የለመደበት ነው። አብሽሪ ቀጥይ።
እሺ፣ አዎ፣ አንድ የምነግራችሁ ነገር ሁላችሁም እንድታውቁ ፈልገው ኦርቶዶክሶችም የሸሃዳ እህት ወንድሞች፣ hey፣ ኦርቶዶክሶችም የሸሃዳ እህት 1800 ሰው ትታዩኛላችሁ። የምነግራችሁ ማለት ነው። የተናገርሽው ንግግር እኛን አስከፍቶናል፣ ይቅርታ ጠይቂን ብለው አይደለም ቲክቶክ ላይ የተሰበሰቡት፣ ዓለም ላይ ያለው ኦርቶዶክስ አንድ ላይ ተሰብስቦ ይቅርታ ጠይቂ ብባል አልጠይቅም። የማልጠይቅበትን ምክንያት ልንገራችሁ። ቆርጣችሁ ይሄን ብቻ ሄዳችሁ እንዳታወሩ። የማልጠይቅበት ምክንያት ያንን ይቅርታ ከጠየቅኩ በአላህ ስብሓነሁ ወተዓላ አሻረኩ ማለት ነው። ከእስልምና እወጣለሁኝ። እኔ ይሄንን ጠንቅቃችሁ እንድታውቁ ፈልጋለሁ። ከእስልምና ያወጣኛል። የተናገርኩት ንግግር የራሴን እምነት ነው። የተናገርኩት ስለ ራሴ እምነት ነው። ሁላችሁ እንድታረጋግጡ የምፈልገው ነገር ማለት ነው። የማነስ I don't know፣ የት እንደገባህም አላውቅም። ይሄንን ሁላችሁ እንድታውቁ ፈልጋለሁ። እንደውም እኔ ይቅርታ ልጠየቅ ፈልጋለሁ። እኔ ይኸውላችሁ ሰላምን ስለምፈልግ ነው እንጂ ኦርቶዶክሳውያኖች እኔን ይቅርታ እንዲጠይቁኝ ነው የምፈልገው። እኔ ግን ሰላም ስለምፈልግ ይቅርታ እንዲጠይቁኝ አላልኩም። እኔ ሰላም ስለምፈልግ ይቅርታ ይጠይቁኝ አላልኩም እንጂ እኔ ነው ይቅርታ ልጠየቅ የሚገባው። ይህንን ጠንቅቃችሁ እንድታውቁ ፈልጋለሁ። እሰይ፣ ከአላህዬ ውጪ ስብሓነሁ ወተዓላ ውጪ ያለን አማልክት እኔ አላመልክባቸውም፣ በእኔ ዘንድ እነሱ ስልጣን የላቸውም ብዬ መናገሬ ኦርቶዶክስን ካመመው፣ አረ በየቀኑ ነው እንደዛ እያልኩ ቪዲዮ የምሰራው። እልህ ጥሩ ስላልሆነ ነው እንጂ እምነቴን እኮ ነው የገለጽኩት። እኔ እኮ በምን አይነት አማርኛ ነው የሰው ልጅ የሚናገረው? በቃ እናንተም እየወጣችሁ ከአላህ ስብሓነሁ ወተዓላ እኛን የምትሉትን እኛ እናምንበትም ብትሉ እኮ ተሳደባችሁ አይባልም። እንዴት ነው የምታስቡት? ቆይ እኔ ለምንድን ነው በየቀኑ እንደ አዲስ የምትጠይቁኝ? እኔ የሸሃዳ እህት ወንድሞቼ ኦርቶዶክሳውያኖች፣ ፕሮቴስታንቶች እንድታውቁ የምፈልገው የተናገርኩት ንግግር ይቅርታ አድርጉልኝ ብዬ ከጠየቅኩ እኔ ከእስልምና እወጣለሁ። ሽርክ ነው፣ ሽርክ ነው ይሄ። ይህንን ጠንቅቃችሁ እንድታውቁ ፈልጋለሁ። አእምሯችሁ ላይ ራሱ ውል እንዳይል ሙስሊም እህት ወንድሞች፣ አሲያ ይቅርታ ትጠይቃለች ብላችሁ እንኳን አይደለም ቲክቶክ ላይ ያሉ፣ live ላይ ያሉ ወገኖች የማከብራቸው የምወዳቸው አሉ ወገኖች አሉ፣ ኦርቶዶክሶች፣ ፕሮቴስታንቶች የማከብራቸው እንኳን እነሱ አይደሉም አልኳችሁ። ዓለም ላይ ያለ ኦርቶዶክሳውያኖች፣ ፕሮቴስታንቶች አንድ ላይ ተሰብስበው አጥፍተሻል ቢሉኝ ግደሉኝ እንጂ ይቅርታ አልጠይቅም ነው። ምክንያቱም በአላህ ስብሓነሁ ወተዓላ ማሻረክ ስለሆነ፣ የጌታዬን ስብሓነሁ ወተዓላ ስልጣን ለአማልክቶች መስጠት ስለሆነ፣ ይሄ ደግሞ ከአላህ ስብሓነሁ ወተዓላ መንገድ ያወጣል፣ ከእስልምና ያወጣል። ይሄንን ልታውቁ ፈልጋለሁ። በቃ እንጂ እነሱ ይቅርታ እኔ ሊጠይቁኝ ይገባል። እንደውም እሺ፣ አየ በቃ ወንድም ይማንስ።
እሺ።
እንዴት ነው የምታስቡት?
ገበያው ይኸው ነው።
Verify ማድረጌ እምነቴን ማረጋገጤ እኔም እነዚህን አላምንም፣ እነዚህ በእኔ ዘንድ ስልጣን የላቸውም በእኔ ዘንድ ብዬ አሳምሬ የተናገርኩትን እናንተ በምን የተለወሰ መርዝ እያላችሁ እየሰራችሁ ነው። እባካችሁ ነገርም ማብረጃን ብትፈልጉ ይሻላል። ምን እየሄዳችሁት ያላችሁት አካሄድ ጥሩ ስላልሆነ እኔ እንኳን ይቅርታ ልጠየቅ አላልኩም፣ እኛ አላልንም ሙስሊሞቹ እንኳን። ስለዚህ ይሄንን እንድታረጋግጡልኝ እፈልጋለሁ። እንዲህ እዚህ ጋር ብሎ ብታረጉ አላደርገውም ከእስልምና ስለሚያስወጣኝ። Personally ነገር personally ችግር ቢሆን ይኸውላችሁ፣ yes, yeah, one minute፣ personally ቢሆን አሁን personally ማለት ነው ከአንድ ኦርቶዶክስ ጋር ወይ ከፕሮቴስታንት ጋር ተጣልቼ ቢሆን በድሎኝ ራሱ ይቅርታ ጠይቅ ነበር። በድሎኝ personally ቢሆን፣ personal issue ቢሆን፣ ይሄ ግን ሃይማኖት ጉዳይ ነው። ሃይማኖት ጉዳይ ደግሞ ከሃይማኖቴ የሚያስወጣኝን ነገር አንገቴ ይቀላል እንጂ አላደርገውም። ይሄን እንድታውቁ ፈልጋለሁ። ከሃይማኖቴ ስለሚያስወጣኝ፣ ከእስልምና ስለሚያስወጣኝ አልተረዳችሁም እናንተ። ስለዚህ በህልማችሁም በእውናችሁ እንዳታስቡ አሲያ ይቅርታ ትጠይቃለች ብላችሁ። ይሄ ነው fact። ይሄ እንድታውቁ እንፈልጋለሁ። እሺ። Personally ግን ችግር ቢሆን፣ personally ችግር ቢሆን ወላሂ ተበድዬም ይቅርታ ጠይቅ ነበር። Personally ማለት ነው፣ ከሰው ጋር የተቀያየምኩት ወይ ያስቀየምኩት ቢሆን normally ማለት ነው፣ በ normal ንግግር ቢሆን ማለት ነው። ይሄን እንድታውቁ ፈልጋለሁ።
እሺ፣ አሁን ይህን ሰምታችኋል። አሁንም አንዴ አሳንቲ አንዴ እሺ ትናገሪያለሽ።
Comment እየጻፉ
አሁን ይሄን ያለው ነገር ይሄ ትራስ በተቀመጠላችሁ ቦታ ላይ እያያችሁ ራስጌ እንደ ራስጌ የምታስቡ ሰዎች፣ እንቅልፍ የነሱ ሰዎችን ሂዳችሁ ህልም ለማስፈታት የምትሞክሩ የምትዳክሩ ሰዎች ማለት ነው። መጀመሪያ አስተካክላችሁ እንቅልፋችሁን ተኙ። እንቅልፍ የነሱ ሰዎችን ከራሳችሁ አርቁ አስለም ማለት ነው። እናንተ ሂዳችሁ ህልማችሁን እያስፈታችሁ ያላችሁ እንቅልፍ የነቀፉና እንቅልፍ ያሳጧችሁን ሰዎች ነው። Mute አድርጉ ነስረዲን እና አሳንቲ። ይህን በዚህ መረዳት መቻል አለበት። وإن تكلمت وإن سألت مسامحة፣ እቺ አሲያ ወጥታ ይህን ነገር ይቅርታ ከጠየቀች أولا خرجت من الملة፣ ከእስልምና ወጣች። አንድ ያዙልኝ፣ አንድ ያዙልኝ። አንደኛ ከእስልምና ወጣች። ሁለተኛ ደግሞ لن أتركها أبدا። ምክንያቱም ይህን ነገር ተጀምሯል። የተጀመረ ነው፣ ጋያ ያደርሳል። በወጣበት ይወጣል። ወላሂ በወጣበት ይወጣል። دائما نقف لديننا أمام፣ ቀድመን ለዲናችን ቋሚ መሆን ያለብን እኛ ነን። መቆም መቻል አለብን። ይህን ያሳየነውን ሙሐባ፣ ይህን ያሳየነውን አንድነታችንን፣ ይህን ያሳየነው የነቢዩ ዓለይሂ ሰላቱ ወሰላም ሙሐባ እንደዚሁ እንደተሳሰረ መቀጠል መቻል አለብን። ወላሂ መቀጠል መቻል አለብን። ለማንም አንንበረከክም። وأنا فخور بكم والله إخواني وأخواتي፣ እህቶቼ፣ ወንድሞቼ፣ የኢስላም አብራክ ክፋዮቼ ወላሂ አኩርታችሁኛል። የነቢዩ ዓለይሂ ሰላቱ ወሰላም ሙሐባን ተረድታችሁ እምባ እያፈሰሳችሁ፣ ምንም ያክል ሁላችንም በወንጀል ውስጥ ብንወድቅ፣ ምንም ያክል ወንጀለኞች ብንሆንም፣ ምንም ያክል ወንጀል ውስጥ የተደፈቅን ብንሆንም የነቢዩ ዓለይሂ ሰላቱ ወሰላምን ክብር ደረጃቸውን በተግባር አስመስክራችሁልናል። አላሁ ስብሓነሁ ወተዓላ የተመሰገነ ይሁን። አላሁ ስብሓነሁ ወተዓላ ክብሩ ይስፋ። የነቢዩ ዓለይሂ ሰላቱ ወሰላም ስም ደግሞ ቅድም እያልኩ ነበረ። የማንም የወር አበባ ሆኖ የወር አበባው የማይታጠብ፣ ሚስቶቻቸው ባሎቻቸው ግንኙነት አድርገው ጀናባቸውን የማይታጠቡ ሰዎች የማንም ከንቱ አንስተው የነቢዩ ዓለይሂ ሰላቱ ወሰላምን ስም ስለጠሩ አንደኛ ተገቢያቸውም አይደሉም፣ አቅማቸውንም አያውቁም። በምንም በምንም ሂሳብ ተደርጎ አሲያ ወጥታ ይቅርታ የምጠይቅበት ምንም አይነት ምክንያት አለም። በደአና ሀዘ ልኸጥ፣ ይህንን መንገድ ጀምረነዋል። ያ ኡኽቲ ልጋሊያ ጀምረነዋል። ዳኢመን አን የእቲ አለይከ ሸሩሃ ወኸይሩሃ ተጅዲኒ ፊ ጀይቢኪ። የትኛውንም ነገር ወላሂ ትንሿንም ትልቋንም መጥፎዋንም ጥሯንም አብረንሽ እንጋራሻለን። Specially የማኒስ ከቢር ማለት ነው በግሌ የትኛውንም ወላሂ። ስለዚህ ተጠናከሩ يا أمة الإسلام ويا أمة الإيمان يا أمة الصلاة والقرآن ተጠናከሩ፣ شدوا፣ በርቱ፣ ወላሂ በርቱ፣ ክንዳችሁን አጠንክሩ። فداك أبي وأمي يا رسول الله በሉ። አባቴም እናቴም አንድ ነፍሴም ለእርሶ መስዋዕትነት ትሁንላችሁ በሉ። ይህን የጀመራችሁትን ወደ ተግባር እንቀይረዋለን። የነቢዩ ዓለይሂ ሰላቱ ወሰላምን ሱና ሐይ እናደርግላቸዋለን። ሱናቸውን ሐይ እናደርጋለን። ለማንም ምንም ብለን አይደለም። የተናገረው ሐቅ ነው። ለወደፊትም ሐቅ ይዘን እንሻገራለን። وإلا يوم من الأيام سيجدون كل ما فعلوا بأيديهم፣ በእጆቻቸው ነው የሚያገኙት የሰሯትን ስራ በሙሉ ማለት ነው። ይህን ከዚህ ግንዛቤ አድርጉ። ይቀጥላል። ወላሂ ወቢላሂ እንቀጥላታለን። እኛ ነቢዩ ዓለይሂ ሰላቱ ወሰላም ይኸውላችሁ ኑና አንገቴን ውሰዱ። ወላሂ 1000 ነፍስ ይኑረኝ፣ 1000 ነፍስ ኑሮኝ፣ 1000 ሩህ ህይወት ኑሮኝ እያንዳንዷን እየነቀላችሁ እየነቀላችሁ ከትክቱኝ። በነቢዩ ዓለይሂ ሰላቱ ወሰላም አትምጡ። ላ ተእቱና ዐላ ነቢይ፣ በነቢይ አትምጡብኝ፣ አትነካኩን። ደረጃችሁም ልቅናችሁም አይደለም። እምቢ የምትሉ ከሆነ ወላሂ እንደ እየተሰፈራችሁ ነው የሚሰጣችሁ፣ እየተሰፈራችሁ ነው የሚሰጣችሁ። ይህም በዚህ ተገንዘቡ። ማንም ምንም ወጥቶ ይቅርታ የሚጠይቅ ማንም የለም። በምን ሂሳብ ነው ይቅርታ የሚጠይቀው? በምን ሂሳብ ነው? ምኑ ላይ ነው ጥፋቱ? የትኛው ላይ ነው ጥፋቱ? እኛ እኮ ረመዳን ውስጥ ታሳስባላችሁ። ምግብ ይበሉ ይበሉና ጎሮሮ ማጠቢያቸውን ቴምር ጣል ያደርጉበታል። ኦ ስለ ቴምር ስለ ምግብ የሚያስብ ሰው መጥቶ ነቢዩ ዓለይሂ ሰላቱ ወሰላም ዲንን የሚያክል ነገር ተነክቶ ይሄ የተባለ ነው።
ዛሬም ነገም ልጅቷ አሁን ሰዓት ድረስ live ላይ ቁጭ ብላለች። Still now ማለት ነው። Still now live ላይ ቁጭ ብላለች። لن تخرج منها፣ አትወጣትም፣ አትወጣትም። ሌሎችም ይኸው ሌላ ቦታም ያሉ ሰዎች ማለት ነው። እመኑኝ፣ እመኑኝ፣ ወላሂ እመኑኝ፣ የእጃቸውን ያገኛሉ። መቼ? قريبا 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 بإذن الله عز وجل። የመጨረሻ خلاصة الأمر ሳረግ ንግግሬን፣ በምንም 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 calculate በምንም ተአምር አሱዬ ወጥታ ይቅርታ የምትጠይቅበት ምክንያት የላትም። ለምን? ويخرجها من الملة፣ ከመንገድ ስለሚያስወጣት፣ ሽርክ ስለሆነ፣ ማጋራት ስለሆነ ማለት ነው። ማጋራት ስለሆነ ከመንገድ ስለሚያስወጣት በዚህ ተገንዘቡ፣ በዚህ ተረዱ። ሂዳችሁ እንቅልፍ የነፈጓችሁን ሰዎች ህልም ለማስፈታት አትሞክሩ። ይኸው ነው ገበያው።
አዎ፣ አንድ የምላችሁ ነገር ይኸውላችሁ ወገኖቼ፣ ማለት ኦርቶዶክስ ፕሮቴስታንት ወገኖቼ ማለት ነው። Personally ችግር ቢሆን መሀላችን የተፈጠረው፣ ለምሳሌ ስለ እምነት የሌለበት ወይ personally የምላችሁ በ personally ችግር ቢሆን የተፈጠረው፣ የፈለገ ብበደል እኔ የፈለገ ይቅርታ አድርጉልኝ ብዬ ቪዲዮ ሰርቼ ይለቃለሁ። የፈለገ ብበደል ማለት ነው። የፈለገ በደል ቢደርስብኝ። ይሄ ግን የሃይማኖት ጉዳይ ነው። የሃይማኖት ጉዳይ ደግሞ እኔ በእነዚህ አማልክቶች አላምንም፣ ለእኔ ስልጣን የላቸውም ብዬ ማለቴ ይሄንን ስለማምን ነው። አሁን ይሄንን ይቅርታ ጠየቅኩ ማለት ከእስልምና ያወጣኛል። ሽርክ ነው። ከአላህ ጋር ሌላን አጋራ። ስለዚህ ይሄን እንድታውቁ ፈልጋለሁ። አበደን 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 አሲያ ወጥታ ይቅርታ ትጠይቃለች ብላችሁ እንዳታስቡ። ብትገሉኝም ማለት ነው፣ እንዲህ ብትቆራርጡኝ ራሱ አልጠይቅም። ለምን? ከሃይማኖቴ ስለሚያስወጣኝ ነው። ተረዱኝ። አይገባችሁም እንዴ? ከእስልምና ያስወጣኛል። ይሄ እኮ ነው እኮ ያልገባችሁ፣ ሃይማኖት ነገር ስለሆነ። እነዚህ ስልጣን የላቸው ማለትሽ ስህተት ነው፣ ይቅርታ ጠይቂ ማለት እኮ እነሱ ስልጣን አላቸው ብለሽ መስክሪ እያላችሁኝ ነው። ያን ደግሞ አልመሰክርም እኔ ስለማላምን። ስልጣን አለው ብዬ የማምነው አላሁ ረቡል ዒዛን ነው። አሸናፊ አላሁ ረቡል ዒዛ ነው። ፈጣሪ አላሁ ረቡል ዒዛ ነው። የበላይ አላሁ ረቡል ዒዛ ነው። ይሄንን ነው እኔ የማምነው። ስህተት ነው ይቅርታ ጠይቂ ካላችሁኝ ምን ማለት ነው? በተቃራኒ ሲሆን ይቅርታ ስጠይቅ ስልጣን አላቸው ብዬ ደግሞ ካልኩኝ ከአላህ ስብሓነሁ ወተዓላ ጋር አጋራሁኝ ማለት ነው። ይሄ ደግሞ ከእስልምና ያወጣኛል። አራት ነጥብ ይሄ ነው። ይሄንን ስለ እንድታውቁ ፈልጋለሁ። አሲያ ወጥታ ይቅርታ ትጠይቃለች ብላችሁ በህልማችሁ እንዳታስቡ። አደለም እንደዚህ በ social media እየተዋወቅን፣ ወላሂ ሱመ ወላሂ እንደዚህ ሽጉጥ አምጥተህ እንደምትዝተው ማለት ነው። በየ live ቁጭ ብላችሁ እየዛታችኋል። እንዲህ አድርጋችሁ ይቅርታ ጠይቂ ብትሉኝ እንዲህ ብው አድርገህ እንድትገለኝ ነው የምመርጠው ከአላህ ውጪ። ለምን? ስሞት እሱ ጋር ስለሚሄድ ስለማውቀው፣ የሚያኖረኝ እሱ ነው፣ የሚያስተነፍሰኝ እሱ ነው። ስለዚህ እንዳታስቡ በህልማችሁም በእውናችሁም የሙስሊም እህት ወንድሞቼ፣ ከእንደገና ደግሞ የኦርቶዶክስ ሃይማኖት ተከታዮች አሁንም እየነገርኳችሁ ነው። ይኸው don't take it negatively። አሁንም negative እንዳትወስዱ። Personally ችግር ቢሆን፣ የሃይማኖት ነገር ባይኖርበት personally ችግር ቢሆን፣ ኦርቶዶክሶችን እንዲህ አይነት ቃል ተናግረሻል አሲያ፣ በተናገርሽው ቃል ይቅርታ ጠይቂ ብባል በንግግሬ ላይ ያስቀየምኩት ይቅርታ ጠይቃለሁ። እነዚህ አማልክቶች ስልጣን የላቸውም፣ በእኔ ዘንድ የመጥቀምም የመጉዳትም ኃይል የላቸውም ብዬ መናገሬ በእኔ ስላልኩ፣ በእናንተ ዘንድ እንኳን ብል maybe በእኔ ስላልኩኝ፣ ይሄ ደግሞ ማምነውን ነው የተናገርኩት። አይ ይሄንን ይቅርታ ጠይቂ ስትሉኝ ይቅርታ ከጠየቅኩኝ ምን እንደምሆን ልንገራችሁ። ሃይማኖታዊ ስለሆነ እኮ ነው። የአላህን ሱብሓነሁ ወተዓላ ለእነሱም ሰጠሁ ማለት ነው። አሻረኩ ማለት ነው። ካሻረኩ ደግሞ ከእስልምና ነው የሚያወጣኝ። ይሄ ደግሞ እስልምና ደግሞ የምኖርበትና የምሞትበት ነው። ስሞት አላህ ሱብሓነሁ ወተዓላ ዘንድ በራህመቱ ደረጃን ይሰጠናል፣ ጀነትን ስለሚሰጠን በእስልምና ላይ መሞት ደግሞ መታደል ነውና ማለት ነው። ይሄንን ልታውቁት ፈልጋለሁ። Personally ችግር ቢሆን ግን ይቅርታ ጠይቃለሁ። ተበድዬም ይቅርታ ጠይቃለሁ። የፈለገ የፈለገ ብበደል ለምን በይቅርታ እንደማምን ሁላችሁም ታውቁታ፣ እራሳችሁ ትመሰክራላችሁ። ሃይማኖታዊ ግን ከሃይማኖት የሚያስወጣኝን ቃል በዛው ላይ ሞትን ነው የምመርጠው። ያን አልኩ ማለት ይቅርታ እነዚህ አማልክቶች አይጠቅሙም፣ በእኔ ዘንድ ስልጣን የላቸውም ያልኩት አጥፍቻለሁ፣ ይቅርታ በሉኝ ማለት ስልጣን አላቸው ብሎ መመስከር ማለት ነው። ያም መመስከር ደግሞ ከእስልምና ያስወጣል፣ ሽርክ ነው። አበደን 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 አላረገውም። ሞቴን እመርጣለሁ እንጂ ማለት ነው። እሺ ይሄንን ነው የምላችሁ።
እሺ አስዬ፣ እኔ ትንሽ ልናገርና እብራሂም እንኳን ደህና መጣ። እውነት ለመናገር
እንኳን ደህና ቆያችሁ። አሳንቴ እንዴት ነሽ?
ሰላም ነኝ።
አልሐምዱሊላህ።
እኔ እውነት
አጠር አጠር አድርጊው እሺ። እኔም እንትን ስላለኝ አጠር አጠር አድርጊው። ሌሎችም ሰዎች መግባት የሚፈልጉ ስላሉ እኔና ኢማነስ ጨርሰናል። አሁን ሰው እያስገባን እንስማ የሚሉትን እሺ። የም አውቃለሁ ደግሞ ወንድሜ ደግሞ ላልከው አውቃለሁ፣ ሐቂቃ አውቃለሁ።
አንቺ እኮ ሙስሊም ስለሆንሽ በአንቺ እኮ አንቺ መፍትሽ ነው። ስልጣን በእኔ ስልጣን የለም ማለትም አለብሽ። ለምን እንደዛ ማለት ይኖርብሻል፣ ግዴታሽ ነው። ለምንድን ነው ሙስሊም ነሽ። ሙስሊም ደግሞ በአንድ ፈጣሪ ብቻ ነው የሚያምነው። አንድ ሌላ ነገር ከጎኑ ካመነ ካጋራ ከእስልምና ያስወጣል ብሎ ስለሚያምኑ እኛም እናውቃለን። እኛም ደግሞ ውሸታም ነን። እውነት ለመናገር እንኳን ስዕሎቹ ወይም የማርያም ስዕል ኢየሱስ ክርስቶስ ራሱ ምንም አልችልም እኔ ብለዋል። ዮሐንስ ምዕራፍ 5 ቁጥር 30 ላይ እኔ በጉልበቴ እኔ ምንም ማድረግ አልችልም ብለዋል። እንኳን ኢየሱስ ክርስቶስ፣ እኔ ኦርቶዶክስ ነኝ። እኛ ወንጌል ሳናነብ ወይም ከልጅቷ
አንተ ዝም በል ዝም በል፣ እሷ ጨርሳ ትውጣ። ዝም በል፣ ሀሳብሽን አጠር አድርገሽ እሺ። አታግሳት፣ አጋዥ አትፈልግም።
ያቺ ልጅ እናንተ ነብያችን ሰደበች ትያ ስላላችሁ ለእልህ ይሆናል እንጂ እኛ ብዙ ቦታ ሌላ ፈጣሪ አንድ ፈጣሪ እንዳለ በወንጌል ውስጥ ይናገራል። ብዙ ቦታ ለምሳሌ ዮሐንስ 20:17 ላይ ማለት ነው። ዮሐንስ 17:20 ነው። እንደዚህ ለምን ይላል? Anis gara Waaqa koo ol hin baane gara Waaqa koo ol ba'a, gara gooftaa gara abbaa koo ol hin baane gara abbaa keessaniif abbaa koo ol ba'a, እና እኔ ወደ አምላኬና ወደ እናንተ አምላክ ወደ ላይ ሄዳለሁ ብሎ ተናግሯል ዮሐንስ። እኔ ብዙም አማርኛ ትንሽ ስለሚያጥርብኝ ነው፣ ችግር የለም።
አብሽሪ፣ ሀሳብሽን ጠቅላላ አድርገሽ እሺ። አሁን ንጽጽር ላይ ስላልሆነ
እና አሲያ ምንም አላጠፋች። እኔ ድንግል ማርያምን እወዳታለሁ በጣም ስለምወዳት profile አረኩኝ እንጂ እሷ ታድናኛለች ብዬ አይደለም። ፈጣሪ ብቻ ነው የሚያድነኝ፣ እኔ ራሴ ማለት ነው። እኔ ኦርቶዶክስ ነኝ፣ ግን ወንጌላችን ብናነብ አሪፍ ነው። ወንጌላችን እናነብ። በዛ ላይ ደግሞ እሷ አልተሳደበችም። ያችኛው እኮ የእነሱን መልእክተኛውን ተሳድባለች። ሙልጭ አድርጋ ነው የሰደበችው። አሲያ ግን ያለችው ይቅርታ እኔ ስለማላምንበት አንሱልኝ ነው ያለችው። ቪዲዮን ሰምቻለሁ እኔ። እና እኛ አሁን ለምሳሌ ጴንጤ ይሄ ዮዳቢ ነው ማን ባለው ስሳድ ሙጭ
የለም አንቺ ይኸውልሽ ሀሳብ ልትሰጪ ነው። የሰው ስም አትጥሪ። እሱ ቢኖር
Okay፣ ሌሎቹ okay፣ እሺ፣ ከኦርቶዶክስ ውጭ የሆኑ ከሙስሊም ውጭ የሆኑ ሙልጭ አድርጎ የፈረንጅ ስዕል ነው ብሎ ሲሳደቡ መቼ ተናገራችሁ? አልተናገራችሁም። እንደ እኔን ራሱ ብዙ ጊዜ ተሳድቦኛል። እንጨት ተሸክመሽ ትሄጃለሽ ብሎ ሲሳድቡኝ ማን ነው የተናገረው? ማንም አልተናገረም። ግን ዛሬ አሲያ እኔ አይጠቅመኝም፣ እኔ ሙስሊም ነኝ፣ ስለዚህ አንሱልኝ ይቅርታ ስላለች ብቻ አሲያ ላይ መነሳት ጥሩ አይደለም። ሌላ ደግሞ ኦርቶዶክስ ሆኖ ትልልቅ page ያላችሁ ያቺ የእነሱን መልክተኛ የሰደበችዋን እየደገፋችኋት ነው። Profile የእሷ ፎቶ እያረጋችሁ በርቺ እያላችኋት ነው። ለእሷ እውቅና እየሰጣችሁ ነው። እንደዚህ ከሆነ ደግሞ ሌላ አረብ ሀገር የሚሰራ ምስኪኖቹን እናንተም ስደቡ ችግር የለም ብላችሁ ለችግር ለማድረስ ነው፣ ለችግር እንዲጋለጡ ለማድረግ ነው እንጂ ለሌላ ነገር አይደለም። እኔ ግን ይሄ ነገር ጥሩ እያረጋችሁ አይደለም። ትልቅ page ያላችሁ ከነጃት እንኳን እንዳንማር ነው ያረጋችሁ። ነጃትንም እንደዚህ እሷ ላይ ስትቆሙ ነበር። ይኸው ይችም ደገመች። ሌላም እኔም ነገ ከደገምኩኝ እኔ እንዳልሰራና ቤተሰቤን እንዳልቀይር እስር ቤት እንዲበሰብስ ለማድረግ ነው። እኔ ግን መታችሁ ከኔ ጋር አትታሰሩም እና ብልጥ ከሆን ማለት ነው። እኛ የሰው ሃይማኖት ጥያቄ ካለን ራሱ በተግባር መጠየቅ ነው እንጂ የሰውን ፈጣሪና መልክተኛ መሳደብ ጥሩ እንዳልሆነ ነው የምነግራችሁ። እነሱን አይተን መጥፎ ከሆን መጥፎ ከተናገርን በኋላ እኛ ላይም ችግር ከደረሰ በኋላ ወይኔ ባልተናገርኩ ከምንል ብንጠንቀቅ ይሻለናል። እና አሲያ አላጠፋችም፣ ዛሬም አላጠፋችም፣ ነገም አላጠፋም። መፍቷ ነው። እሷ ስለማታምን መፍቷ። አሲያ።
አመሰግናለሁ።
በጣም ጥሩ።
الأنام بفضله حتى العدا والفضل بما شهدت به الأعداء።
አላህ ሂዳያ ይስጥሽ። ወላሂ እንግዲህ እኔ ላሳንቲ መልሽላት፣ ላሳንቲ ዱአ ማድረግ አለብኝ ወላሂ። ስሙማ እንዴት ቆያችሁ? ቅድም እኔ የምለው ቅድም ምን ምን ሰማችሁ? ብቻዬን ሳወራ እኮ ነበር ከላይ ባስወጥቶኝ ሁላ።
ኧረ እኔ ዛሬ ቆይ ማንን ያየሁት? የሆነ ሰው አይቻለሁኝ። እሺ መሲ ጨርሺ፣ ቅድም የጀመርሽውን ጨርሺ እና ለምን ሰዎችን አስገብቼ እኔም እወጣለሁኝ።
Okay.